በአንድ ቀን ስድስት ሪከርዶችን የሰበረው ባለብሩህ አይምሮ ባለቤት ህንዳዊ ታዳጊ። በዛሬ ዝግጅታችን በዓለም አቀፍ ደረጃ በአንድ ቀን ውስጥ ስድስት ሪከርዶችን መስበር የቻለ የ14 ዓመት ታዳጊ ወጣትን የምናስታውቃችሁ ይሆናል። በቆይታችንም ይህ በዓለማችን ላይ ትልቅ መነጋገሪያ እየሆነ የሚገኘው ህንዳዊው የ14 ዓመት ባለብሩህ አይምሮ ባለቤት ታዳጊ ማን እንደሆነ፣ ታዳጊው የምን ሪከርድ እንደሰበረና ስለዚህ አሁን ላይ መላው ዓለምን እያነጋገረ ስለሚገኘው ባለምጡቅ አይምሮ ታዳጊ የተለያዩ የማይታመኑ አነጋጋሪ መረጃዎችን የምናጋራችሁ ይሆናል።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮም like ማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። ይህ መላው ዓለምን እያነጋገረ የሚገኘው በአንድ ቀን ስድስት የዓለም ሪከርዶችን የሰበረ ሰው ካልኩሌተሩ ታዳጊ የ14 ዓመቱ ህንዳዊ አሪያን ሹክላ ነው። ይህ ታዳጊ የአእምሮ እውቀቱን በመጠቀም በአንድ ቀን ስድስት የዓለም ሪከርዶችን መስበሩም ተሰምቷል። ይህ ታዳጊ የአእምሮ እውቀቱን በመጠቀም በአንድ ቀን ስድስት የዓለም ሪከርዶችን መስበሩም ተሰምቷል። በዚህም ታዲያ አሪያን ሹክላ የዓለም ሪከርዶችን መስበሩን ተከትሎም የሰው ካልኩሌተር የሚል ቅጽል ስምም ተሰጥቶታል። ታዳጊው የመጀመሪያውን የዓለም ሪከርድ ያስመዘገበው ከአንድ ዓመት በፊት በ13 ዓመቱ ሲሆን በጣሊያን ተከታታይ የሎሾ ዴ ሪከርድ ፕሮግራም ላይ 50 የተለያዩ ባለ አምስት አሃዝ ቁጥሮችን ለመደመር 25.19 ሰከንድ ብቻ በመጠቀም ፈጣን ሰዓት አስመዝግበዋል። አሪያን በውድድሩ መድረክ ላይ ቆሞ አንድ ትልቅ screen ላይ ሁሉም 50 ቁጥሮች በተራ በተራ ሲከፈቱ ተመልካች ማንበብና መደመር መገመት በማይችልበት ቅጽበት መልሱን በፍጥነት በመመለስ ታዳሚውን አስደምሞም ነበር። አሁን ደግሞ ታዳጊው በአንድ ቀን ውስጥ 100 ባለ አራት አሃዝ ቁጥሮችን በ30.9 ሰከንድ፣ 200 ባለ አራት አሃዝ ቁጥሮችን በ1 ደቂቃ ከ9.68 ሰከንድ ውስጥ እንዲሁም ደግሞ 50 ባለ አምስት አሃዝ ቁጥሮች በ18.71 ሰከንድ በአይምሮ በፍጥነት በመደመር ሪከርዱን ሰብሮታል። በተጨማሪም ባለ 20 አሃዝ ቁጥርን በ10 አሃዝ ቁጥር በማካፈል በ5 ደቂቃ ከ42 ሰከንድ ውስጥ ሲያጠናቅቅ፣ ሁለት ባለ አምስት አሃዝ ቁጥሮችን በ51.69 ሰከንድ ውስጥ በማስመዝገብ እንዲሁም ደግሞ ሁለት ባለ አምስት አሃዝ ቁጥሮችን በ2 ደቂቃ ከ35.41 ሰከንድ ውስጥ እንዲሁም በማባዛት ነው በአጠቃላይ በአንድ ቀን ውስጥ ስድስት ሪከርዶችን ታዳጊው መስበር የቻለው። በ Guinness World Records የሰው ካልኩሌተር በሚል ቅጽል ስም የሚታወቀው ታዳጊው አይምሮ ለውድድር ለማብቃት በቀን ከ5 እስከ 6 ሰዓታት ያህል የሂሳብ ስሌቶችን ልምምድ እንደሚያደርግም ቤተሰቦቹ ይናገራሉ። የታዳጊው ወላጅ አባትም ስለ ልጃቸው ሲጠየቁ እንዲህ ሲሉ መልሰዋል። እኛ እንደ ማንኛውም መደበኛ ቤተሰብ ነን። የልጃችን ችሎታ ከኛ የመጣ ሳይሆን ከፈጣሪ የተሰጠው ችሎታ ነውም ሲሉ መልሰዋል። አሪያን ሹክላ በአይምሮ ስሌት ሁለት ጊዜ ህንድን ወክሎ ሁለቱንም በአሸናፊነት አጠናቋል። ከ6 ዓመቱ ጀምሮ የአይምሮ ሂሳብና ስሌት እየተለማመደ በ2022 የአይምሮ ስሌት የዓለም ዋንጫን በ13 ዓመቱ አሸንፏል። አሪያን አሁን ላይ በሂሳብ ትምህርቶች ላይ ትኩረቱን አድርጎ እየሰራ ሲሆን ወደፊትም ታዳጊው በሂሳብና በኤሮስፔስ ምህንድስና መስራት እንደሚፈልግም ገልጿል። በዓለም አቀፍ ደረጃ የሂሳብ ትምህርት ውድድር ማካሄድ በሳይንስና በቴክኖሎጂ ዘርፍ ለሀገር የሚበቁ፣ ለምርምርና ለፈጠራ ቅርብ የሆኑ ተመራማሪዎችን ለማፍራት የሚያግዝም ነው። እንደሚታወቀውም ሀገራችንን ጨምሮ ሂሳብ ትምህርትን ብዙ ተማሪዎች ከባድ ነው ብሎ ስለሚያምኑ ይፈሩታል።
በዚህ ምክንያት ተወዳዳሪ ተማሪዎች እንዳይፈጠሩ ምክንያት ሆኗል። ነገር ግን የዘርፉ ባለሙያዎች እንደሚሉት ያለ ሂሳብ ትምህርት ሌሎችን መማር ከባድ ነው። በተለይ ደግሞ ሳይንስና ቴክኖሎጂ ለሀገር እድገት መጠቀም ካስፈለገ በሂሳብ ትምህርት ሀገር አቀፍ ውድድሮችን ማዘውተር የግድ ይላል ይላሉ። ይህም ጎበዝ ተማሪዎች ሀገራቸውን በሚገባ እንዲጠቅሙ በር ከፋች ነው። የሂሳብ ትምህርት ጥሩ ሳይንቲስቶችን ማፍለቂያ መንገድ ሲሆን የሂሳብ ትምህርት ውድድር ዋና ዓላማው የሂሳብ ትምህርት በአስተሳሰብ፣ በአመለካከትና በተግባር ከባድ ነው የሚለውን አስተሳሰብ የሚያስቀር መሆኑም ነው የሚነገረው። በዚህም ህጻናቶች በዚህ ሂደት ማለፍ መቻላቸው ወደፊት ለምርምርና ለፈጠራ ቅርብ እንዲሆኑ የሚያደርጋቸውም ነው። እንዲሁም ደግሞ የብሩህ አእምሮ ባለቤት በመሆን በሁሉም የትምህርት ዘርፎች ፍልስፍናና ለችግሮች ሁሉ መፍትሄ አፈላላጊ እንዲሆኑ የሚያግዛቸውም ነው። እንደሚታወቀው ህንድ በቴክኖሎጂ በተለይም በ information technology IT አገልግሎቶች፣ በሶፍትዌር ልማት፣ በ artificial intelligence AI እና በቴሌኮሙኒኬሽን ዘርፍ ትልቅ የእውቀት መሰረት ያላት በቴክኖሎጂ ኢንዱስትሪ ውስጥ ዋና ተዋናይ ናት። በዚህም ታዲያ ከህንድ በርካታ ሳይንቲስቶች፣ ተመራማሪዎች፣ መሀንዲሶችና የሂሳብ ባለሙያዎች ወጥተዋል። በመሆኑም ታዲያ ህንድ በዓለም ዙሪያ ላይ ላሉ ኩባንያዎች ሰፊ የሶፍትዌር ልማት፣ የማማከርና የድጋፍ አገልግሎቶችን በመስጠት ለ IT አገልግሎቶች ቀዳሚ ዓለም አቀፍ ማዕከል ናት። በኮምፒውተር ሳይንስ ውስጥ ላለው ጠንካራ የትምህርት ስርዓት ምስጋና ይገባውና ሀገራቸው ከፍተኛ ችሎታ ያላቸው መሀንዲሶችና ፕሮግራሞች ያሉበት ትልቅ ማዕከልም አላት። በዚህም አሁን ላይ ህንድ እንደ AI፣ የማሽን መማሪያ፣ የደመና ምስሎችና ትልልቅ የመረጃ ትንተና ባሉ የላቁ ቴክኖሎጂ ላይ በንቃት ኢንቨስት በማድረግና እውቀቷን በማዳበር ላይ ትገኛለች። በተመሳሳይ በዓለማችን ላይ የሲንጋፖር ታዳጊዎችም በሂሳብ ትምህርት እጅግ ጠንካራ ከሚባሉት መካከል ናቸው። ሲንጋፖር በተማሪዎች መካከል በተደረገው በዓለም አቀፉ የ2022 የፒሳ ፈተና በሂሳብ፣ በንባብና በሳይንስ ቀዳሚ ለመሆን በቅታለች። ሀገሪቱ በሂሳብ ትምህርት በተደጋጋሚ ውጤታማ ሆናለች። ለስኬቱ የተሞገሰው ደግሞ ትምህርቱ የሚሰጥበት ልዩ መንገድ ነው። የሲንጋፖር ሂሳብ ምንድን ነው? ለምንስ በጣም ስኬታማ ሆነ? ፒሳ ወይንም ደግሞ ዓለም አቀፍ የተማሪ ምዘና ፕሮግራም በኢኮኖሚ ትብብርና ልማት ድርጅት የተዋወቀ ሲሆን ለ15 ዓመታት ታዳጊዎች የትምህርት ደረጃዎችን የሚሰጥ ስርዓት ነው። ፒሳ በ2022 ከሶስቱ ዋና ዋና መመዘኛዎች አንዱ የሂሳብ ትምህርት ነው። በዚህም ታዲያ የሲንጋፖር የ15 ዓመት ታዳጊዎች 575 ነጥብ አስመዝግበዋል። የ81 ተሳታፊ ሀገራት በአማካኝ ውጤት 472 ነጥብም ነበር። የሲንጋፖር ታዳጊዎች ገና ከልጅነታቸው ጀምሮ ወሳኝ የሂሳብ ሂደቶችን ማመዛዘን እንዴት ማዳበር እንደሚችሉ ይማራሉ። ሀገሪቷ ሂሳብ ለማስተማር የምትጠቀመው አቀራረብ በተለምዶ የሲንጋፖር ሂሳብ በመባል ይታወቃል። ይህ ዘዴም ለሕዝብ ትምህርት ቤት ተብሎ ለመጀመሪያ ጊዜ የተዋወቀው በ1980ዎቹ በሲንጋፖር የትምህርት ሚኒስቴር በኩል ነው። ዘዴው ከማስታወስ ይልቅ ትኩረቱን ጉዳዩን በጥልቀት ወደ መረዳት ያሸጋግራል። ከቅርብ አስርት ዓመታት ወዲህ ደግሞ በተለያዩ ሀገሮች በስፋት ጥቅም ላይ ውሏል። የሲንጋፖር የሂሳብ ዘዴ ሁለት አንኳር ሀሳቦችን ይከተላል። የኮንክሪት ስዕላዊ abstract አቀራረብ CPA እና የመብቃት እሳቤ ይባላሉ። CPA ለሲንጋፖር ሂሳብ አዲስ አይደለም። በአሜሪካ የስነ ልቦና ባለሙያዎች በ1960ዎቹ የታወቀ ነው። የሲንጋፖር የሂሳብ ዘዴ በማስታወስ ላይ የተንጠለጠለ አይደለም። ዘዴው በአሜሪካ፣ ካናዳ፣ እስራኤል፣ እንግሊዝና በመሳሰሉ ሀገሮች ውስጥ ቀደም ብሎ ጥቅም ላይ ውሏል። እንደ የዘርፉ ባለሙያዎች ገለጻም የሲንጋፖር ሂሳብ ስኬታማ የሆነው ከትምህርት ባህል ካለው አውድና ከሲንጋፖር ታሪክ ጋር በቅርበት የተገናኘ በመሆኑም እንደሆነ ይናገራሉ። እንደ ተመራማሪዎች ገለጻም ዘዴውን ብቻ በመውሰድ ሌላው ሀገር መጠቀም አይችሉም ይላሉ። ሲንጋፖር አስደሳችና ልዩ ታሪክ ያላት ሀገር ናት። በጣምም ትንሽ ናት። ስለ ትምህርት ለውጥ ሲታሰብ በሲንጋፖርና እንደ ዩናይትድ ኪንግደም ወይም ደግሞ አሜሪካ ያሉትን አንድ ላይ መመልከት ተገቢ አይደለም። በሲንጋፖር ያሉ አስተማሪዎች ከሌሎች ሀገራት ጋር ሲነጻጸር ጥሩ የስራ እድልና የተሻለ ድጋፍ እንዳላቸው ይነገራል። የሲንጋፖር ተማሪዎች ስለ ሂሳብ ትምህርት ያላቸው አመለካከትም ለሲንጋፖር ሂሳብ ስኬት ሌላ ምክንያት ነው።
ወደ ሀገራችን ኢትዮጵያ ስንመለስም በሀገራችን ኢትዮጵያ የሂሳብ ትምህርት አሰጣጥ እምብዛም ተማሪዎች እንዲወዱት የሚያደርግ አለመሆኑ ሀቅ ነው። እንደ ሲንጋፖር፣ ህንድና ሌሎች ሀገራት ያለው የሂሳብ ትምህርት አሰጣጥ ወደ ሀገራችን ተግባራዊ ቢደረግ ግን ምናልባትም ኢትዮጵያ ሀገራችን በዓለም አቀፍ ደረጃ በዘርፉ ዋና ተዋናይ እንደምትሆንም አንጠራጠርም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበት ተስፋ እናደርጋለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።